ትክክለኛው የህግ አስከባሪ እንኳን ማን እንደሆነ ማወቅ አንችልም።
ጽ እንደገባች ኤፍራታ በጣም ደንግጣ ነበረ። ጽዮንን ማን ነው የተከታተላት? አብሯትስ ማን ነው የገባው? አብረን የምናይ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ያው እንግዲህ በቅርብ ጊዜ በጣም በብዙዎች ተወዳጅ የሆነው የሀረግ ተከታታይ ድራማ ነው። ክፍል 37 ተለቆልናል። ዛሬ ደግሞ እንግዲህ ክፍል 38 ነው ማለት ነው። 37ን መለስ ብለን ስናይ ያው እንግዲህ ብዙ በጣም ደስ ያለኝ ነገር ቢኖር እዚህ መንቃቷ ማለት ነው። ናታን እስካሁን ድረስ ያፌትን በቃ ያፌት በጣም ክፉ ሰው እንደሆነ እስካሁን ድረስ አላወቅም። በጣም የዋህ ስለሆነ ልጅቱ እስካሁን ድረስ በእርግጥ የዋህነቱን አውቆ ነው ያፌትም የዋህነቱ እንትን የገባውና እኔ በጣም የፈራሁት ጽዮን ኤፍራታ ያለችበትን ካወቀ ያፌት እንዳያግታት ነው የምፈራው ማለት ነው። ጽዮን በአሁኑ ሰዓት ነቅታለች። ቤዚም የደብቃት ፍቅረኛዋ እንደሆነ ስላወቀች ያፌት ፍቅረኛዋ እንደሆነች የሆነ ጊዜ ተደብቃ አዳምጣ ነበረ። ያንን ሁላ እንደምትደብቃት ሁሉ ነገር ስትነቃ ወንድሜን በጣም ጎድቼዋለሁ ብላ አስባለች። እና አሁን ላይ ቢያንስ ከኤፍራታ ጎን ነች ማለት ነው። ኤፍራታ ደግሞ በአሁኑ ሰዓት ሰው ያስፈልገኛል፣ ውስጥ አንድ ሰው ያስፈልገኛል እያለች ነበረ። ግን ለምንድን ነው ጽዮንን ምርጫ ያደረገችው? ለምን ገነትን አልመረጠቻትም ብዬ ሳስብ I don't know አላውቅም፣ ብቻ ግራ ገብቶኛል። ማለት ገነት ነው ገነት ያለችበትን ቦታዋን እንዳታውቅ ፈራች። እኔ የፈራሁት ደግሞ ገነት እዛ ቤት ውስጥ ሄዳ ልጇን ለማግኘት ስትል እናቷ እንደሆነች እንዳታውቅ ነው የፈራሁት ማለት ነው። ምክንያቱም እናቷ እንደሆነች ካወቀች አሁን ላይ ትሰበርና ኤፍራታ የጀመረችውን ነገር ሁላ ይቋረጥባታል እና ገነት ምናልባት እንዳትሄድ በጣም ነው የምፈራው። እቤቷ ብታውቅ ግን ኤፍራታ እዛ ቤት እንዳለች ብታውቅ በጣም ደስ ብሎኛል። ምክንያቱም ገነት ራሱ እዛ ቤት ውስጥ ብትሆና ታግዛቸው ነበር። ግን ደግሞ ምንም እንኳን ቢሆንም ጺም ስለነቃች ጺ እንደውም ከቤዚ ጋም ጓደኛ ስለሆነች የሆነ የሆነ ነገሩን ስለምታውቅ በመርዳታ በጣም ደስ ብሎኛል። እንደማትክዳትም ደግሞ አውቃለሁ። ምክንያቱም ኤፍራታን ብላለች ወንድሟን እኔን አሳልፋ ብትሰጠኝም ወንድሟን በፍጹም አሳልፋ አትሰጥም ብላለች ማለት ነው። ጺም ደግሞ ነቅታለች። በመንቃቷ በጣም ነው ደስ ያለኝ። ባትነቃ ያን ሰዓት እንኳን ስታገኛት መነጽርና ሻሿን እንኳን አትሰጣትም ነበር፣ አሳልፋ ነበር የምትሰጣት። ሲጀመር ያፌት በጣም ክፉና አስመሳይ ሰው እንደሆነ ራሱ ታውቃለች። ግን ናታን ሊገባው አልቻለም ማለት ነው። በዚህ ድራማ ላይ ደግሞ ማለት ነው በጣም እያናደደ የሚያዝናናኝ ሰው ቢኖር ሉሊት ናት። በቃ ሉሊት አንዳንዴ የአዳን ድራማ ላይ ሂሩት ሆና የምትሰራው ላይ በጣም ነበር የምታናድደኝ። አሁን ላይ ግን በጣም ታሳዝነኛለች። ግን ደግሞ ሉሊት ሆና ሀረግ ድራማ ላይ ስትሰራ በጣም ነው ፈታ የምታደርገኝ ማለት ነው። በቃ በጣም እኔ እኮ ስለማላቅ ነው ምናምን ስትል እንዴት ዘና እንደምታደርገኝ ቤት ውስጥ ገብታ እኔ እውነት ለመናገር እሷ ባትኖርበት ድራማው ድምቀት አይኖረውም ብዬ ነው የማስበው። አንዳንዴማ እውነት እስኪመስለኝ ድረስ ታናድደኛለች። የአዳን ድራማ ላይ ሂሩት በጣም ነው የምታናድደኝ። ሉሊት ግን ሉሊት ላይ ሆና ግን ጨካኝ ናት። ሉሊት ላይም ከእንትኖች ጋር ነው የምትተባበረው። ብርና ብር ብቻ ነው እሷ ለእሷ ዘመዷ ያው በባሏ ላይ እንኳን ወሽማበታለች። እና እሷ ገንዘብና ገንዘብ ብቻ ነው። ያው የድሮ ስሟ አልማዝ በአልማዝ ነው የሚያውቃት። ያፌትም እስካሁን ድረስ ያፌት የስራ አጋሯ እንደሆነ አታውቅም። ቆይ ቆይ ላገኝህ ምናምን ነው የምትለው እና እሱም ደግሞ አልነገራትም። እሱ ግን በትክክል ያውቃታል። እና ያፌት እግሩ ስለተሰበረ እንኳን ተሰበረ በቃ ምንም እንኳን ድራማ ቢሆንም በጣም ነው የሚያናደው ያፌት ማለት ነው። ሉሊት ትሻለኛለች የእውነት በቃ አንዳንዴ ዘና የሚያደርግ ነገር እንደውም አንዳንዴ ማን እንደምትመስለኝ ታውቃላችሁ? ኤፍሱን ድራማ ቱርክ ድራማ ላይ ታወቃችሁ? ኤፍሱን ላይ ኤፍሱን ትመስለኛለች አንዳንዴ። አሁን ኤፍሱን በጣም አቃጣይ ናት። እህቷን ብዙ ነገሮችን አድርጋታለች። ግን ደግሞ የሆነ ዘና ነው የምታደርገው። ፈጣሪ ሆይ ትዕግስቱን ስጠኝ በመባል ነበር የምትታወቀው በጣም ማለት ነውና።
ሉሊት ዘና ነው የምታደርገኝ በዚህ ድራማ ላይ። እና እንግዲህ ያው ቢንያምም የናታን ጓደኛ የያፌት ጸበኛ ነው ማለት ነው። በሆነ አጋጣሚ ያፌት ከናታን ጋር ሆኖ ቢንያም እንዲያገኛቸው እፈልጋለሁ። ምክንያቱም ቢንያም ከያፌት ጋር በጣም ጸበኛ እንደሆነ ተናግሯል። ስለዚህ አሁን ላይም እየተከታተለው ነበር። አሁን ላይ ግን በቃ አቅም አውጥቷል፣ ሁሉን ነገር ተናግሯል። የትላንትናው ቢንያም አይደለሁም ብሎ ተናግሯል ማለት ነው። ስለዚህ ቢንያም የያፌትን ሁሉ ነገሩን ስለሚያውቅ ለናታን ስለሚነግረው ናታን ቢንያም ይረዳቸዋል ማለት ነው። እነ ኤፍራታንም ናታንንም ይረዳቸዋል። ምክንያቱም ያፌት ክፉ ሰው እንደሆነ ናታን ካወቀ በቃ እነሱ አሁን ላይ ያበቃላቸዋል በእውነት። ምክንያቱም አሁን ናታን ሁሉን ነገር ስለማያውቅ ያፌት እየተጠቀመበት ነው። ምክንያቱም በቤት እንኳን ሄዶ ያን ጊዜ ሆን ኤፍራታ ተገኝታ ቢሆን ወይ ደግሞ ኤፍራታን አግኝቷት ቢሆን ናታን እዚህ ጋር አግኝቻታለሁ፣ እዚህ ጋር ነው ያለችው ኤፍራታ ብሎ ለያፌት ከነገረው ኤፍራታ አለቀላት ነበረ። በጣም የዋህ ነው ናታን። በነገራችን ላይ የዋህ ልጅ ስለሆነ ሰዎችን ሁላ ያምናል እና ኤፍራታን ያስበላት ነበረ። ያፌት እንግዲህ እንደ ጓደኛ ሁሉን ነገር በቃላ እንደዛ አድርጎ ነው የሚያስበው ያፌትን። እንደውም እዚህ ስጠረጥረው እንዲ አንቺ ምን ሆነሽ ነው በዚህ ነገርማ እንደዛ አትጠርጥሪ፣ ይሄን ያህል አታስብ እያላት ነበረ። ፂ ግን ነቅታለች። ደስ የሚለው ነገር ማለት ነው። እና ደግሞ ቢኒ የሚባለው ልጅ ከፂ ፍቅር ይዞታል። እውነት ፍቅር ይዞታል። በስተመጨረሻ ፂና ቢኒያም ይጋባሉ። እውነት በጣም 10 ጊዜ እያያት ነበረ። ቢጋቡ ደግሞ አሪፍ ነው፣ ይመጣጠናሉ። እውነት ለመናገር ፂ መጀመሪያ አካባቢ ከቤዚ ጋር በጣም መጥፎ ነበሩ። አሁን ላይ ግን የቤዚ ሴራ ተጋልጦ ነፂ ወደ ኤፍራታ ጋር ከኤፍራታ ጎን ሆናለች ማለት ነው። በጣም ደስ የሚለው ነገር ግን ደግሞ ቤዚ ይህን ያህል ኤፍራታን የምትጠላት ለምንድን ነው? እውነት እናንተ በስመ አብ፣ ኤፍራታ እኮ በጣም ነው የምትወዳት፣ ግን ጠፍታ ተገኘች እንኳን ስትባል በጣም ነበር የተናደደችው። በቃ ናታን እንዳትወስድባት ብቻ ስለምትፈልግ ማለት ነው። ናታን የሚወደው ኤፍራታን ነው። ስለዚህ ኤፍራታን እስከሚወድ ድረስ እሷ ለምንድን ነው እንደዚህ የምትሆነው? አንዳንዴ የኛ ያልሆነን ነገር ለማግኘት ስንጥር የኛ የሆነን ነገር የምናጣበት ጊዜም አለ ማለት ነው። ምክንያቱም አሁን እሷ ያፌት ፍቅረኛዋ እንደሆነ እንደደፈራት ለጽዮን ብትነግራት ኖሮ ጽዮንን ቢያንስ አታጣትም ነበረ። አሁንም ያፌትን ናታን ላለማጣት ስትል ይህን ሁሉ ውሸት ስትዋሽ ታጣዋለች። የእሷ እኮ አይሆንም በፍጹም እንደዚህ በመሆኗ ክፉ በመሆኗ አታገኘውም። ምክንያቱም ጽዮን ወደ ኤፍራታ ተገለበጠች። ጽዮን ነበረች እንደዚህ እዚህ እንዲደርሱ እንኳን ይረዳቻት ማለት ነው። ብዙ ነገር ክንኒ እስከ ማስዋጥ ከሷ ከወንድሟ ይልቅ እሷን አስበልጣ ጓደኛዋን ማለት ነው። አሁን ግን ለጺን ስለዋሸቻት ብቻ ከዚህ በኋላ መውደቂዋ ቅርብ ነው፣ ሩቅ አይደለም ማለት ነው። እና ቤዚ በጣም ክፉ ሰው ነች የእውነት ለመናገር ማለት ነው። ምክንያቱም እህቷ እኔ ኤፍራታ በጣም ነው የምታሳዝነኝ የዋህነቷ፣ ግን መጨረሻው ደግሞ የዋህ ሰው መጨረሻው ከፍታ ነው የሚሆነው ማለት ነው። በጣም ደስ የሚለው ግን እስካሁን ድረስም አልጠላትም ናታን። እንዲሁም ደግሞ ልጁ ሂሩት ማለት ሉሊት እንግዲህ ልጁ ያፌት እንደሆነ ካወቀች አሁን ደግሞ ወይ ለጽዮን ትነግራታለች ማለት ነው። ምክንያቱም የሆነ መረጃ ካልነገርሽኝ እያለች ቤዚን እያስፈራራቻት ነበር። ወይ ደግሞ የሆነ የቀረውን ድርጅት ታስፈርማት ይሆናል። ቤዚ ቀን በቀን ክፉ በመሆኗ ብቻ ብዙ ነገሮቿን እያጣች ነው። ባለፈ እንግዲህ ብዙ ነገሮቿን ሚስጥሮቿን እንደዚህ አርጌ እንቅልፍ አስተኝቼው እሱ ጋር አልተኛሁም እያለች ባታወራ ኖሮ ይሄ ሁሉ አታቅባትም ነበረ። ድርጅቷንም አስፈርማ አትወስድባትም ነበረ። ግን ደግሞ አሁንም ክፋቷ እንደቀጠለ ነው ማለት ነው። ቤዚ እንግዲህ የእሷ መጨረሻና የያፌት መጨረሻ እና ደግሞ የሉሊት ሉሊት እንኳን የዋህ ብጤ ነች፣ ያው ክፉ ነች ድራማው ላይ። በእርግጥ ያን ነገር መስራት የለባትም ነበር። አንዳንዴ ግን ፈታ ታደርጋለች ማለት ነው። አንዳንዴ ድራማ እንደሆነ እንኳን እያወቁ ቤዚ ጽዮን እንዲሁም ደግሞ ያፌት አቃጥለው ነው የሚደፉኝ ማለት ነው። እውነት በጣም ነው የሚያናድዱኝ። እንግዲህ ክፍል 37 ያው ፂን ይዟ ሲገባ፣ የኤፍራታ ወንድም ወደ ቤቱ ይዟ ሲገባ ኤፍራታ በጣም ደንግጣ ነበረ። ናታን ተከትሏት ነው ብዬ አስቤ ነበር፣ ግን በፍጹም አይደለም። ያው ፂን በጣም ስለምትፈራት ስታያት ነው የደነገጠችው። ሌላ ሰው እንዳልተከተላቸው ተስፋ አለኝ። ለማንኛውም እንግዲህ ክፍል 38 ዛሬ እንደሚለቀቅልን ተስፋ አለኝ። አብረን የምንጠብቅ ይሆናል። ቤተሰብ እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላማችሁ ብዝት ይበል። Bye bye።